የሰማችሁትን ብቻ በሉ፣ አይዟችሁ። ያንን ያህል ትቆያለች አለ። በምድረ በዳ በበረሃ ዘመን ዘመናት የዘመን እኩሌታ ስንት ነው? እኛው calculate ከምናደርግ ራእይ እዛው 12:6 ሴቲቱም 1260 ቀን በዛ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ብዙ ጊዜ calculation ም አያስፈልግም። እግዚአብሔር ራሱ አንድ ቦታ ያለውን በሌላ ቦታ ይፈታል። ለዚህ ነው መጽሐፍ ቅዱስ ራሱን ይተረጉማል የምንለው። ይህንንም እኛ calculate ለማድረግ የትንቢት ቀኖችን ተጠቅመን ነበረ በሕዝቅኤል እና በዘኍልቍ ያለውን እንዲህ አይነቱን ዓመት አንድ ቀን ዓመት ነው፣ አንድ ዓመት አንድ ቀን ነው የሚለውን ለማንኛውም ነገር እንጠቀማለን ማለት አይደለም። የምንጠቀመው ለምን ብቻ ነው? Symbolic prophecy ብቻ ነው። ለምሳሌያዊ ትንቢት ብቻ ነው እንጂ ለማንኛውም በመጽሐፍ ቅዱስ ውስጥ ለምናገኘው ነገር አንድ ቀን ዓመት ነው፣ ዓመትም ቀን ነው እያልን መዘባረቅ አንችልም። ስለዚህ እንዲህ ከሆነ እነዚህ 1260 ቀናት 1260 ዓመታት ናቸው። ይህም በጨለማው ዘመን የተፈጸመው ነው። የእግዚአብሔር ሕዝብ በስደት ያለፈበት፣ ለሮማውያን ጳጳሳት ለንጉሶቻቸው አንሰግድም ብሎ ዕጣን አናጥንም ብሎ የተሰቃየበት ጊዜ ነበር። ስለዚህ ቤተ ክርስቲያን፣ እውነተኛ ቤተ ክርስቲያን፣ በዘመኑ መጨረሻ የምትኖር እንደ ቃሉ እውነትን ይዛ ያለች ቤተ ክርስቲያን ካለች የምትታወቅባቸው ሶስት ነገሮች አሉ፣ መታወቂያዎቿ። አንደኛው ልክ 1798 ዓመተ ምህረት ጳጳሱ ወህኒ ገብቶ ሲሞት ከዛ ቀጥሎ ነው እውነተኛ ቤተ ክርስቲያን መነሳት ያለባት አይደለም። ከዛ በፊት ቤተ ክርስቲያን አይደለም፣ ህዝቦቿ ናቸው እንግዲህ በቤተ ክርስቲያን ስም ይጠሩ እንጂ organize ሆነው እንደ ቤተ ክርስቲያን የሚጠሩ ሰዎች የሉም። እውነተኛ ቤተ ክርስቲያን የምትነሳው ከ1798 ዓመተ ምህረት በኋላ ነው። ይሄ አንዱ ነው። በዚያን ጊዜ የተነሱ ቤተ ክርስቲያናት ይኑሩ አይኑሩ በኋላ እናያለን። ከመከራ ከስደት የተረፉ ከክህደት ነፃ የሆኑ ታማኝ ሰዎች ምን አደረጉ? ራእይ 12:17 ላይ ዘንዶውም ሴቲቱን ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባሕር አሸዋ ላይም ቆመ። መቼ ነው ይሄ? መጀመሪያ ልጇን ፈለገ፣ ልጇ አመለጠ። ከዛ ደግሞ እናቲቱን አሳደዳት። እናቲቱም እግዚአብሔር ወዳዘጋጀላት ስፍራ ሄዳ አመለጠች። በኋላ ያ ጊዜ ሲያልቅ አሳዳጁ ኃይል ሲጠፋ ደግሞ ጭራሽ አሁን ማን ነው? አውሬው አይደለም። አሁን ማን ነው እነዚህን ትእዛዝ የሚጠብቁ የሚፈልገው? ዘንዶው ራሱ ነው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን የቀሩትን ከዘሯ የቀሩትን ሊዋጋ ሄደ፣ በባሕር አሸዋ ላይ ቆመ። ስለዚህ ሁለተኛ መታወቂያዋ ምንድን ነው? የእግዚአብሔርን ትእዛዛት የምትጠብቅ። ዘንዶ ማን እንደሆነ ሁላችን እናውቃለን አይደል? ወይስ ጥቅስ ልስጣችሁ? ራእይ 12:9 ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ስለዚህ ሰይጣን ማለት ነው። ተቆጥቶ ነው የሚለው አይደለ? በማን ላይ ነው የተቆጣው? በሴቲቱ። ሴቲቱ ማን ነበረች? ቤተ ክርስቲያን። ቤተ ክርስቲያን ስንል ምን ማለታችን ነው? እውነተኛዋ ቤተ ክርስቲያን፣ የእግዚአብሔርን ትእዛዝ የምትጠብቅ፣ የኢየሱስ ምስክር ያላት፣ ከ1798 በኋላ የተነሳች መሆን አለባት። የቀሩት ዘሯ የሚለው ደግሞ ምን ማለቱ ነው? ከሐዋርያት ጊዜ ጀምሮ፣ ጌታ ካረገበት ጊዜ ጀምሮ ወንጌልን በትክክል እያስተላለፉ እየቆዩ ማለት ነው። የእግዚአብሔርን ትእዛዛት የሚጠብቁ ሰዎች ትእዛዛት ተሽረዋል፣ እግዚአብሔር የእውነተኛ ቤተ ክርስቲያን መታወቂያ ይሄ ነው እያለ እነሱ ተሽረዋል ይላሉ አይደል? በጣም ጥሩ ነው። የኢየሱስስ ምስክር ምንድን ነው? ራእይ 19:10 ሊሰግድለትም በእግሩ ፊት ተደፋው። በማን ፊት ነው የተደፋው ዮሐንስ? በመልአኩ ፊት። እሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር፣ ይህንን ቃል አስምሩበት፣ ከአንተ ጋር የኢየሱስም ምስክር ካላቸው ከወንድሞች ጋር፣ እነዚህን አስምሩባቸው። ከአንተና የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና። ብዙ ሰዎች ወደ አንድ ምንጭ ይሮጣሉ የትንቢት መንፈስ ነውና ሲል፣ ግን በደንብ ተከታተሉ። ምንድን ነው ያለው ቅድም? ከአንተ ጋርና የኢየሱስ ምስክር ካላቸው ከወንድሞችህ ጋር። የኢየሱስ ምስክር ግን አሁን መጨረሻ ላይ ምን አለ? ራሱ የትንቢት መንፈስ ነው። ሶስተኛ መታወቂያዋ ይሄ ነው ማለት ነው። አንደኛው ምንድን ነው ያልነው? ከ1798 በኋላ መነሳቷ፣ ሁለተኛ የእግዚአብሔርን ትእዛዝ መጠበቋ፣ ሶስተኛው የኢየሱስ ምስክር ሊኖራት አለበት። አራተኛም አለ። ሁላቸውም ይበሉ እንጂ ይችኛዋ ቤተ ክርስቲያን በዘመኑ መጨረሻ መተላለፍ ያለበትን የማስጠንቀቂያ ወንጌል ለመላው ዓለም ታውጃለች። ይህ አራተኛ መታወቂያዋ ነው። ማቴዎስ 24:14 ለሕዝብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። ምን አይነት ወንጌል ነው ያለው? ማንኛውም ወንጌል አይደለም። ይህ የመንግስት ወንጌል። ራእይ 14:6 እና 7 በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርን ባህርንም የውሃንም ምንጮች ለፈጠረ ስገዱለት አለ። ይህ መልእክት ሰው ሁሉ በአስቸኳይ መስማት ያለበት መልእክት ነው። ምክንያቱም ይህን ካልሰማ የሚመጣ ጥፋት አለ። ምንድን ነው ያለው? የፍርዱ ሰዓት መጥቷል፣ ደርሷል ነው ያለው። ፍርድ አለ። ፍርድ ከጀመረ በኋላ ወንጌል መስማት፣ ወንጌል አምኖ መዳን የሚባል ነገር የለም። ያ ከመሆኑ በፊት እግዚአብሔር አስቀድሞ የማስጠንቀቂያ ወንጌል እንዲላክ ያደርጋል። የፍርዱ ሰዓት መጥቷል፣ እግዚአብሔርን ፍሩ፣ ክብርን ስጡት፣ ሰማይን ምድርን ባህርን ለፈጠረ ስገዱ። ይህ ጥቅስ ምንድን ነው እያወራ ያለው? ከብሉይ ኪዳን የተወሰደ ጥቅስ አይመስልም? ከየት?
ከዘጸአት ምዕራፍ 20 ቁጥር 8 እስከ
ቁጥር 11 በተለይ እናንብቦ። እግዚአብሔርም በስድስት ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። እንግዲህ የምትሰግድለት ፈጣሪን ፍራ፣ አክብረው፣ ስገድለት ነው ያለው። መቼ ነው የምትሰግድለት? በዚህ ቀን ነው የምትሰግድለት። የፈጣሪነቱ ምልክት እንዲሆን ነው ይህን ሰንበት የሰጠው። ስለዚህ ራእይ ያነበብነው ምንድን ነው ያለው? ጊዜው ስለደረሰ የፍርድ ሰዓት ስለመጣ እግዚአብሔርን ፍራ፣ ክብርንም ስጠው፣ ለፈጣሪ አምላክ ስገድለት። የፈጣሪነቱ ምልክት እንዲሆን የሰጠው ደግሞ ሰንበትን ነው። የምትሰግድለት በዛ ሰንበት ቀን መጥተህ ነው የምትሰግድለት። በፊት ሌላ ነገር አታደርግም። ብዙ ጥናት አጥንተናል። ከስፍራው አይላወስ ነው ያለው እግዚአብሔር። በዛ ቀን ምንም አታድርግ ነው ያለው። የምታደርገው ምንድን ነው? ለእግዚአብሔር መስገድ ነው። እግዚአብሔርን ማምለክ ነው። ከእግዚአብሔርና ከእግዚአብሔር ሕዝብ ጋር በዚህ አይነት ነው የምትውለው። መጽሐፍ ቅዱስም ደጋግሞ እግዚአብሔር መመለክ ያለበት ማን ስለሆነ ነው የሚለው? ፈጣሪ ስለሆነ። አንብበናል ይሄን ጥቅስ በራእይ ምዕራፍ ያልጻፋችሁ ሰዎች ካላችሁ 4:11 በዙፋኑ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉም ፈጥረሃልና ስለ ፈቃድህም ሆኗልና ተፈጥረውማልና ክብር፣ ውዳሴ፣ ኃይል ላንተ ይሁን ይላሉ፣ አክሊሎቻቸውን እግሩ ስር እያኖሩ። ስለዚህ የሚሰገድበት ምክንያት ፈጣሪ ስለሆነ ነው። በአንጻሩ ሐሰተኞች አማልክት ደግሞ የሚታወቁት በምንድን ነው? ፈጣሪ ባለመሆን ነው የሚታወቁት። የእነሱ መታወቂያ ፈጣሪ አይደሉም እነሱ። ስለዚህ ከእግዚአብሔር ውጭ የሆኑት የሚታወቁት ፈጣሪ ባለመሆናቸው ነው። ኤርምያስ 10፣ 11 እና 12 አንብበን ነበር አይደል? እናንተ ሰማይና ምድርን ያልፈጠሩ እነዚህን አማልክት ከምድር ላይ ከሰማይም በታች ይጠፋሉ ትሏቸዋላችሁ። ምድርን በኃይሉ የፈጠረ ዓለሙን በጥበቡ የመሰረተ ሰማይን በማስተዋሉ የዘረጋ እሱ ነው። እግዚአብሔር የሚመለክበት ምክንያት ከዚህ የተነሳ ነው። እነዛ የማይመለኩበት ምክንያት መመለክ የሌለባቸው ፈጣሪ አይደሉም፣ እንዲያውም ይጠፋሉ።
ኢሳይያስ 45:18 ሰማያትን የፈጠረ እግዚአብሔር እርሱ ምድርን የሰራና ያደረገ ያጸናትም ይላል። እሱ ፈጣሪ አምላክ እሱ ብቻውን ይመለክ ዘንድ ቀድሶና ባርኮ የሰጠን የፈጣሪነቱ መታሰቢያና ምልክት የሆነ ቀን አለ። በዛ ቀን ነው የምናመልከው። ስለዚህ ሰንበት ማን እንደምናመልክ ለምን እንደምናመልክ ማረጋገጫ ነው። ስለዚህ የእውነተኛ ቤተ ክርስቲያን መልእክት ምንድን ነው? አራተኛ መታወቂያ ብለን ያልነው የፍርዱ ሰዓት ደርሷል። ለአምላክ ስገዱ። የምትሰግዱት መቼ ነው? በሰንበት። የመንፈሳዊ ባቢሎን ውድቀት ደግሞ ታውጃለች። የአውሬው ምልክት የሚቀበሉ ሰዎች ደግሞ ምን አይነት ቅጣትና ጥፋት እንደሚጠብቃቸው ትናገራለች። አሁን ምርጫው የኛ ነው። ወደ ኢየሱስ ክርስቶስ ምስክር እንመለስ። እስቲ ይሄ ምን እንደሆነ በደንብ እንድናይ እፈልጋለሁ። የኢየሱስ ምስክር የትንቢት መንፈስ ነው አለ ራሱ መልአኩ አይደለም? የትንቢት መንፈስስ ምንድን ነው? በራእይ 19:10 ላይ ደግሜ አሁንም አነባለሁ። ሊሰግድለትም በእግሩ ፊት ተደፋው፣ እሱም እንዳታደርገው ተጠንቀቅ፣ ከአንተ ጋራ የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ስለዚህ የእውነተኛ ቤተ ክርስቲያን መታወቂያ ያላቸው ሰዎች ተጠቅሰዋል አይደል? እዚህ ዮሐንስና ወንድሞቹ። ታዲያ ወንድሞቹ እነማን ናቸው? እንዴት እንደመጣን አያችሁ? መጀመሪያ የኢየሱስ ምስክር ምንድን ነው አለ። የትንቢት መንፈስ ነው ተባለ። የትንቢት መንፈስ ምንድን ነው አለ። የትንቢት መንፈስ ምን እንደሆነ ለማየት ደግሞ ምንድን ነው ያልነው?
የክርስቶስ ምስክር።
አዎ፣ እሱን ደግሞ የያዙት እነማን ናቸው? ዮሐንስና ወንድሞቹ። ወንድሞቹስ እነማን ናቸው?
ከአምላክ ሰምተኛል።
አሁን ወደ ራእይ 22 እንሂድ። መጽሐፍ ቅዱስ ምን እንደሚል ታያላችሁ። 22:8 እና 9 ተመሳሳይ ነገር። ዮሐንስ መልአኩን አየና ልሰግድለት ሲል ይህንን ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ልክ እንደ በፊቱ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለ። ምን አረገ? ወንድሞቹ እነማን እንደሆኑ ደግሞ ገለጸ አይደል? እነማን ናቸው የዮሐንስ ወንድሞች?
ነቢያት።
ነቢያት። ነቢያት እነማን ናቸው ብዬ መጠየቅ አልፈልግም፣ ምክንያቱም ታውቃላችሁ መጽሐፍ ቅዱስ ውስጥ የሞሉት በሙሉ ስማቸው የተጻፈ ስማቸው ያልተጻፈ አለ፣ መጽሐፍ የጻፉ አሉ፣ ያልጻፉ አሉ። እንደነ ፊልጶስ አራት ሴቶች ልጆች ነበሩት አይደል? ነቢያት ነበሩ። ስለዚህ ነቢያትን ወንድሞቹ ያለበት ምክንያት የኢየሱስ ምስክር ያላቸው ያለበት ምክንያት ምንድን ነው? እግዚአብሔር በነቢያት በኩል አይደለም የሚናገረው? አሞስ 3:7 እግዚአብሔር ምስጢሩን ለባሮቹ ለነቢያት ካልገለጸ በስተቀር አንዳች አያደርግም አይደል? ከዚህ በላይ መጽሐፍ ቅዱስ ራሱን እንዴት ግልጽ ያደርጋል?